ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሲትሳም ልዑካን ቡድንን ተቀብለው አነጋገሩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በደቡብ ሱዳን የተኩስ አቁምና የሽግግር የጸጥታ ዝግጅቶች ክትትልና ማረጋገጫ መካኒዝም ልዑካን ቡድንን በመከላከያ ጠቅላይ መምሪያ ተቀብለው አነጋግረዋል። ልዑካን ቡድኑ የደቡብ ሱዳን ወቅታዊ ሁኔታና እየተከናወኑ ያሉ ተግባራትና ተግዳሮቶችን በተመለከተ ገለጻ አድርጓል። ፊልድ ማርሻል ብርሃኑ ጁላ በቀጣይ ስለሚከናወኑ ጉዳዮች ላይ አቅጣጫ በመስጠት ስለ ደቡብ ሱዳን ሰላምና ጸጥታ መረጋጋት ኢትዮጵያ የቻለችን ሁሉ ድጋፍ አጠናክራ እንደምትቀጥልም አረጋግጠዋል። ዘገባው የመከላከያ ሕዝብ ግንኙነት ዳይሬክቶሬት ነው። ዋና መምሪያው የሰራዊቱን ተልዕኮ በድል የመፈጸም ቁመና ባልተቋረጠ የሰው ኃይል ስልጠና እየገነባ ነው አሉ ሌተናል ጀነራል ይመር መኮንን። ሌተናል ጀነራል ይመር መኮንን በሁርሶ የእጩ መኮንኖች ማሰልጠኛ ትምህርት ቤት በተከናወነው የመኮንኖች የምረቃ ስነ ስርዓት ላይ ባደረጉት ንግግር የስልጠና ዋና መምሪያ በስሩ በሚገኙ በርካታ የትምህርትና ስልጠና ማዕከላት የተቋሙን የሰው ኃይል ተልዕኮ የመፈጸም ቁመና ባልተቋረጠ ዘርፈ ብዙ ስልጠና እየገነባ ይገኛል ብለዋል። ሁርሶ የእጩ መኮንኖች ማሰልጠኛ ትምህርት ቤት አዛዥ ኮሎኔል ከድር ጫጮ ባቀረቡት የስልጠና ሪፖርት ተመራቂ መኮንኖች በማሰልጠኛ ትምህርት ቤት ቆይታቸው በንድፈ ሀሳብና በተግባር የተሰጣቸውን ትምህርትና ልምምድ በአመርቂ ውጤት ማጠናቀቃቸውን ገልጸዋል። በዚህ የምረቃ ስነ ስርዓት የላቀ ስራ አፈጻጸም የነበራቸው አመራሮችና አሰልጣኞችን ጨምሮ ወጪ ቆጣቢና ችግር ፈቺ የፈጠራ ስራዎችን ላበረከቱ እንዲሁም በስልጠና አብላጫ ውጤት ላስመዘገቡ ተመራቂ መኮንኖችና ቡድኖች ሽልማት ተበርክቷል። ዘገባው የሲሳይ ደመቀ ነው። ሰላም አስከባሪ ሻለቃው ለደቡብ ሱዳን ሕዝብ የሰላምና የደህንነት ዋስትና መሆኑ ተገለጸ። የ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ ለደቡብ ሱዳን ሕዝብ የሰላምና የደህንነት ዋስትና በመሆን የተሰጠውን ተልዕኮ በአስተማማኝ ሁኔታ እየፈጸመ እንደሚገኝ የሻለቃው አዛዥ ገልጸዋል። የ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል አለሙ ኪንኪና የደቡብ ሱዳን ወታደራዊ አዛዦች የሰላም ኮንፈረንስ በሰላም መጠናቀቅን በማስመልከት በሰጡት መግለጫ በዓለም አቀፍ ሰላም አስከባሪ ሻለቃ ተልእኮውን ጠንቅቆ በመረዳቱ ጎረቤት ለሆነው ለደቡብ ሱዳን ሕዝብ የሰላምና ደህንነት ኃይል በመሆን የተሰጠውን ተልእኮ በአስተማማኝ ሁኔታ እየፈጸመ እንደሚገኝ ተናግረዋል። 25 ጀኔራል መኮንኖችን ጨምሮ ከ70 በላይ ከፍተኛ መኮንኖች በተሳተፉበት የሰላም ኮንፈረንስ የ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ ተሳትፎ ከፍተኛ እንደነበር የጠቆሙት ኮሎኔል አለሙ የደቡብ ሱዳን የጸጥታ ኃይሎችን ለማቀራረብና ሰላምን ለማስፈን የተካሄደው ጥረት ውጤታማ እንደሆነም አብራርተዋል። ኮሎኔል አለሙ ኪንኪና ባለፉት ዓመታት የኢትዮጵያ የሰላም አስከባሪ ኃይል ግዳጁን በላቀ ብቃት በመወጣት ያስገኛቸው ትሩፋቶች ኢትዮጵያ ከተለያዩ የዓለም ሀገራት ጋር ያላትን ዲፕሎማሲ ለማጠናከር እድል የሚፈጥር በመሆኑ ወደፊትም ጥረቱ ተጠናክሮ እንደሚቀጥል አስታውቀዋል። ዘገባው የአምታታው ከበደ። የደቡብ ግንባር ሰራዊት ሆስፒታል ለመጀመሪያ ጊዜ የነርሲንግ ተማሪዎችን ተቀብሎ ማስተማር ጀመረ። የደቡብ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ተወካይ ኮሎኔል አየለ ትኩዬ በትምህርት ማስጀመሪያ ስነ ስርዓቱ ላይ ተገኝተው ባስተላለፉት መልእክት የሰራዊቱ አባላት ትምህርታቸውን በውጤት በማጠናቀቅ የተጣለባቸውን ኃላፊነት በስኬት ሊወጡ እንደሚገባ አሳስበዋል። ደቡብ ግንባር ሆስፒታልን ደረጃውን የጠበቀ የሕክምና ማዕከል ለማድረግ በቁርጠኝነት እየተሰራ መሆኑን ያወሱት ኮሎኔል አየለ ትኩዬ ሆስፒታሉ የሰለጠኑ የጤና ባለሙያዎችን በማፍራት የሚታየውን የሰው ኃይል እጥረት ለማቃለል በዲፕሎማ መርሃ ግብር የነርሲንግ ትምህርት መስጠት መጀመሩን አድንቀዋል። የደቡብ ግንባር ሰራዊት ሆስፒታል አዛዥ ኮሎኔል መሐመድ አደም ማዕከሉ ሰራዊቱንና ቤተሰቡን በጤናው ዘርፍ ተጠቃሚ እያደረገ መሆኑን ገልጸው ተያዘ የበጀት ዓመት ከተለያዩ የሰራዊቱ ክፍሎች የትምህርት ሚኒስቴርን መመዘኛ ላሟሉ አባላት ትምህርት ለመስጠት አስፈላጊው ዝግጅት ተጠናቆ ወደ ስራ መገባቱን ገልጸዋል። ዘገባው የአብርሃም ዘውዱ ነው። የውጭ ዜና። የስዑድ አረቢያው ልዑል መሐመድ ቢን ሳልማን በጋዛና በሊባኖስ አፋጣኝ የተኩስ አቁም እንዲደረግ ጠየቁ። ቢን ሳልማን ይህን ጥሪ ያቀረቡት በስዑድ አረቢያ ሪያድ በአረብ ሊግና በእስልምና ትብብር ድርጅት የጋራ ጉባኤ ላይ ነው። በጉባኤው መክፈቻ ላይ ዓለም አቀፉ ማህበረሰብ እስራኤል በፍልስጤም ላይ የምትሰነዝረውን ጥቃት እንድታቆም ቢን ሰልማን ጠይቀዋል።
ከአንድ ዓመት በላይ ያስቆጠረው የእስራኤል ሐማስ ጦርነትና አካባቢው ላይ እየተባባሰ የመጣውን ቀውስ በተመለከተ ሪያድ ላይ የተሰባሰቡት የአረብና የሙስሊም መሪዎች አዲስ ለተመረጡት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ መልእክት ለመላክ እድል እንደሆነም ተደርጎ ታይቷል። ዓለም አቀፉ ማህበረሰብ እስራኤል በፍልስጤምና በሊባኖስ ወንድሞቻችን ላይ የምትፈጽመውን ጥቃት በአፋጣኝ ታቆም፣ እንዲሁም እስራኤል የኢራንን እስላማዊ ሪፐብሊክ ሉዓላዊነት እንድታከብርና ግዛቶቿን ከማጥቃት እንድትቆጠብ እንዲደረግና ዓለም አቀፍ ሰላምና ደህንነትን የማስጠበቅ ግዴታውን እንዲወጣ ጥሪያችንን እናሰማለን ብለዋል። የአረብ ሊግ ከዓመት በፊት ተመሳሳይ ስብሰባዎችን በሪያድና ጅዳ ያካሄደ ሲሆን እስራኤል በጋዛ ላይ የፈጸመችው ጥቃት በጽኑ አውግዟል ሲል ቢቢሲ ዘግቧል። ሰሜን ኮሪያ ከሩሲያ ጋር የተፈራረመችውን የመከላከያ ስምምነት አጸደቀች። የሰሜን ኮሪያው መሪ ኪም በስምምነቱ ላይ ፊርማቸውን ማስቀመጣቸውና ሁለቱ ወገኖች የፈረሟቸው ሰነዶች ከተቀያየሩ በኋላ ተግባራዊ እንደሚሆን ተገልጿል። ስምምነቱ ከሁለቱ በአንደኛቸው ላይ ጥቃት በሚደርስበት ወቅት አንዳቸው ሌላኛቸው ወታደራዊ ድጋፍ እንዲያደርጉ የሚያስችል ነው። ሰሜን ኮሪያ ባለፈው ሐምሌ ወር የሰሜን ኮሪያው ኪም ጆንግ ኡንና የሩሲያው ቭላዲሚር ፑቲን በፒዮንግያንግ የፈረሙትን የመከላከያ ስምምነት ማጽደቋን ሮይተርስ ከሲኤንኤንን ጠቅሶ ዘግቧል። ይህ ሪፖርት ይፋ የሆነው በሁለቱ ሀገራት መካከል ያለው ወታደራዊ ትብብር ላይ ዓለም አቀፋዊ ትችት በጨመረበት ወቅት ነው። ዩክሬንና ምዕራባውያን ሀገራት ሰሜን ኮሪያ በዩክሬን ጦርነት ከሩሲያ ጎን ተሰልፈው የሚዋጉ በሺዎች የሚቆጠሩ ወታደሮች ልካለች የሚል ክስ አቅርበዋል። የሰሜን ኮሪያው መሪ ኪም በስምምነቱ ላይ ፊርማቸውን ማስቀመጣቸውና ሁለቱ ወገኖች የፈረሟቸውን ሰነዶች ከተቀያየሩ በኋላ ተግባራዊ እንደሚሆን ሲዘገብ፣ የሩሲያ ፕሬዝደንት ቭላዲሚር ፑቲንም ከሁለቱ አንዳቸው ጦርነት ካጋጠማቸው ሁሉንም አማራጭ በመጠቀም ወታደራዊና ሌሎች ድጋፎች ለማድረግ የሚያስችለው ስምምነት ሕግ እንዲሆን መፈረማቸው ይፋ ሆኗል።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። ወዳጄ ልቤ የመላውን የሰራዊት አባላትንና ቤተሰቦቻቸውን ይወክላል ተብሎ ታምኖበታል። እርግጥ ደብዳቤው ምናባዊ ነው። ይህን ደብዳቤ እንደጻፉት የሚገመተው ደግሞ ብርጋዴር ጄኔራል ተመስገን ገመቹ በመሆናቸው የደብዳቤው ይዘትና መንፈስ ለቀድሞው ሰራዊትና ቤተሰቦቻቸው ነው የሚሉ ወገኖች አሉ። ወታደር ምንጊዜም ወታደር ነው። ሰራዊት ሁልጊዜም ሰራዊት ነውና ኢትዮጵያን ያለና ያስቀደመ፣ በኢትዮጵያ አንድነት የሚያምን፣ ለሰንደቋ መታመኑን በተግባር እስካስመሰከረ ድረስ መላውን የሰራዊት አባልና ቤተሰቦቹን ይመለከታል የሚለው የእኔ እምነት ነውና በዚህ አውድ ተከታዩን ምናባዊ ደብዳቤ እንደሚከተለው ለሞርስ ኮሚኒኬሽን ቤተሰቦች አነበዋለሁ። ከብርጋዴር ጀነራል ተመስገን ገመቹ ይድረስ ስለ ልጆቼና ለልጅ ልጆቼ የስንብት ደብዳቤ። በባህላችን አባት ለልጆቹ የሚያወርሰው ለፍቶ ግሮ ያፈራውን ንብረቱን ነው። አስቀድሜ ይቅርታ ልጠይቃችሁ፣ ምንም የግሌ ንብረት አላከበትኩም። እኔ ሀብቴ ልጆቼ ናችሁ። እናንተው በዚች ምድር ላይ ሰርታችሁ አፍሩ። አያታችሁ በልጅነቴ አንተ የምትኖረው መኖሪያ ሲኖርህ ነው ይለኝ ነበር። ያኔ በልጅነት አእምሮዬ ምን ማለቱ እንደሆነ አይገባኝም ነበር። ያው የተለመደው ወሬ ይመስለኝ ስለነበር ሰምቼ ሳላዳምጥ አልፈዋለሁ። ምስጢሩ የገባኝ ከብዙ ዓመታት በኋላ ነበር። ለአያታችሁ መኖሪያው ቤቱ ወይም መተዳደሪያው እኛን ያሳደገበት እርሻ አልነበረውም። ለሱ መኖሪያ ብሎ የሚያስበው ሀገሩና ሕዝቡ መሆኑን የተረዳሁት ጦር ሜዳ ላይ ሆኜ ነው። እዚህ የውጊያ መንደር ውስጥ ከባልደረቦቼ ጋር ሆነን በምናገኛት ጊዜ የምናወራው ስለ ቤተሰቦቻችን ተወርቶ የማያልቅ ፍቅርና ናፍቆት ነው። አንዱ ተነስቶ ስለ አባቱ እርሻና ከብቶች በናፍቆት ያወራልናል። እሱ ተናግሮ ሳይጨርስ ሌላው በድካም ዝሎ የነበረው ቀና ብሎ ትቷት ስለመጣው ሚስቱ ማውራት ይጀምራል። እያወራ የነበረው ድካም ተላቆት ፊቱ ይፈካል። እስካሁን ልጁ ሳይወለድ እንደማይቀር ይነግረናል። የተወለደው ወንድ ይሁን ሴት ሳያውቀው በፍቅር ስላላየው ልጅ ይተርክልናል። አንዱ ከመሃል ይወጣና ስለ ሶስት ልጆቹና ሚስቱ ከመጀመሪያው አነስቶ ያወጋናል። ወደዚህ ከመምጣቱ በፊት ልጁን ሲሰናበት እንዴት እንዳለቀሰበት አይኖቹ እምባ እያቀረሩ ይነግረናል። ሁሉም የልባቸውን ይናገራሉ። ናፍቆትና ፍቅራቸውን በማውራት ይወጡታል። የአባት፣ የእናት፣ የሚስትና የልጆች ትዝታ አይሎባቸው እንባቸው ይፈሳል። ሁሉም የልባቸውን ይናገራሉ። ናፍቆትና ፍቅራቸውን በማውራት ይወጡታል። የአባት፣ የእናት፣ የሚስትና የልጆች ትዝታ አይሎባቸው እንባቸው ይፈሳል። ከሞቀው ቤታቸው የልጆቻቸውን ፍቅር ሳይጠግቡ የመጡበትን ዓላማ ለአንድም ሰከንድ ሳይዘነጉ አብረው ተሰልፈዋል። ሁላችንም ለአንድ ዓላማ የቆምን፣ በቃል የተሳሰርን የአንድ ሀገር ልጆች ነን። የእያንዳንዳችን ቤተሰብ ሕልውና የሚጠበቀው በአንድነት ለሀገራችን ስንታገል፣ ስንነሳና ስንወድቅ መሆኑን እናውቀዋለን። ሀገራችን ከሌሎች እኛም ሆንን ቤተሰቦቻችን እንደማይኖሩ ተረድተን የተጣለብንን አደራ በኩራትና በደስታ እንወጣለን። ውድ ልጆቼ፣ እቺ ደብዳቤ ከደረሰቻችሁ ለቆምኩለት ዓላማ፣ ለኢትዮጵያ ነጻነትና ክብር፣ ለእናንተ ልጆችና ለልጅ ልጆቼ ብዬ ሕይወቴን በኩራትና በደስታ ሰጥቼ ለእናት ሀገሬ አፈር በቅቻለሁ ማለት ነው። ቀደም ብዬ የማወርሳችሁ ምንም ንብረት የለኝም ብያችሁ ነበር። የማወርሳችሁ የግሌ ንብረት ሳይሆን በብዙ ሚሊዮን ሕዝብ በደሙና በክብር ሕይወቱ የገበረላትን የሁላችንም እናት የሆነችዋን ውዲቷን ኢትዮጵያችንን ነው። አደራ ተቀብዬ በተራዬ አደራ ለእናንተ ልጆች አስተላልፋለሁ። እናንተ የምትኖሩት፣ የልጅ ልጆቻችሁ የሚኖሩት ኢትዮጵያ ስትኖር ብቻ ነው። ኢትዮጵያዊነታችሁ የማንነት ክብራችሁ ይሁን። የእኔ ሞት ለእናንተ የኩራትና የክብር ምልክት ይሁናችሁ። ልጆቼ ተሳሰቡ፣ ተዋደዱ፣ ተቻቻሉ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ብርጋዴር ጀነራል ተመስገን ገመቹ፣ ማዕሚዶ፣ ኤርትራ፣ ግንቦት 13 1980። ክብር ኢትዮጵያን ብለው ለወደቁ ጀግኖች ሁሉ።
ለብሔራዊ ሰንደቅ ክብር ተላ።
በነገራችን ላይ አባት ለልጆቹ በልጅነት ዕድሜያቸው የነገራቸው በልባቸው ያኖሩ ወጣቶች የልባቸው መሻት ይሆን ዘንድ፣ የአባታቸው አደራ ቃል ይፈጸም ዘንድ ቀኑ ደረሰና ተፈጸመ። ልጅ እያላችሁ እናታችሁን አገልግሉ፣ ስታድጉ ለሀገራችሁ ዘብ ሁኑ የሚለውን የአባታቸው ምክር ተቀብለው ለኢትዮጵያ ዘብ የቆሙት ሶስት ወንድማማቾች ጋሻው ሲሳይ፣ ዘመድኩን ሲሳይና ዘላለም ሲሳይ ይባላሉ። ትውልድና እድገታቸው አርሲ አሰላ ነው። ወንድማማቾቹ የወታደር ልጆች ወጥቶ አደሮች ናቸው። የኢትዮጵያን ዳር ድንበር ለመጠበቅ የቆረጡ ጀግኖች። አባታቸው የቀድሞ ሰራዊት አባል በመሆን ለኢትዮጵያ ሉዓላዊነት ዘብና አለኝታ ሆነው አገልግለዋል። የአባታቸውን ታሪክና ገድል እንዲሁም ስለ ሀገር ፍቅር እየሰሙ ያደጉት ልጆቻቸውም መከላከያ ሰራዊትን በመቀላቀል በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ተመርቀዋል። አባታቸው ገና ከልጅነት ጀምሮ ልጅ እያላችሁ እናታችሁን አገልግሉ፣ ስታድጉ ለሀገራችሁ ዘብ ሁኑ በሚል ምክር የእናትና የሀገርን ተምሳሌታዊ ቁርኝት እያስረዱ እንዳሳደጓቸው ይናገራሉ። የዘመድኩንና የዘላለም ታላቅ የሆነው ጋሻው ሲሳይ ለሀገር ዘብ መቆምን ከአባቴ ተምሬ በመወሰኔ እጅግ ደስተኛ ነኝ ይላል። የአገር ምልክት የሆነውን የክብር ልብስ ለብሶ ኢትዮጵያን ከመጠበቅ የበለጠ የሚያኮራ ነገር እንደሌለም ይናገራል። ዘላለም ሲሳይ በበኩሉ ለሀገር ክብር መቆም እንደሚያስከብር በመጥቀስ ለኢትዮጵያ በውትድርና መስክ መሰለፍ የልጅነት ህልሙ እንደነበር አስታውሷል። ሌላም አለልህ ወዳጄ። ኢትዮጵያን ለመጠበቅ ቃል ገብተው የተመረቁት መንትዮቹ ወታደሮች እንዴት የውትድርና ፍቅር በልጅነት ዕድሜያቸው በውስጣቸው የሰረጸ እንደሆነ ሲያስረዱ ከወታደር እህታቸው እንደነበር ይናገራሉ። ወታደር ያልሆነ የወታደር ቤተሰብ ይኖረዋል። በቤተሰቡ እንኳን ወታደር ባይኖር በጋብቻ ከሚተሳሰራቸው ወገኖች አንዱ ወታደር ሆኖ ይገኛል። የመንትዮቹ ታሪክም ከዚህ ታሪክ የዘለለ አይደለም። መንትዮቹ ወንድማማቾች ፍቃዱ ማሙሽ ፈይሳና ታሪኩ ማሙሽ ፈይሳ ትውልድና እድገታቸው በኦሮሚያ ክልል ሰሜን ሸዋ ዞን ነው። ታላቅ እህታቸው በውትድርና ሕይወት ሀገሯን ታገለግላለች። ይህ አጋጣሚ ወንድማማቾቹ ልባቸው ወደ ውትድርና እንዲሸፍት ምክንያት ሆነን ባይ ናቸው። ለውትድርና ባላቸው ልዩ ፍቅር ልጆች እያሉ የእህታቸውን ወታደራዊ ልብስ ተደብቀው ይለብሱ እንደነበር መንትዮቹ ዛሬ ላይ ሆነው ያስታውሳሉ። መንትዮቹ ዕድሜያቸው ለውትድርና ሲደርስ ወደ ብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል ገብተው ከህልማቸው ጋር ተገናኝተዋል። ከእነዚህ መንትዮች ታሪክ ቀደም ብሎ የተገለጸው የሶስት ወንድማማቾች የሀገር ፍቅር እንዲኖራቸውና የሀገራቸውን ዳር ድንበር እንዲያስከብሩ መርቀው ለሸኟቸው አባታቸው ምስጋና ይድረሰው ይላሉ። ልጅ አባቱን ሲመርቅ መታደል ነው። ስልጠናውን በብቃትና ሙያዊ ስነ ምግባር በተላበሰ አግባብ ማጠናቀቃቸውን ገልጸው የሚሰጣቸውን ሀገራዊ ግዳጅ ሁሉ በብቃትና በኃላፊነት ለመወጣት ቁርጠኛ ነን ሲሉ ይናገራሉ። ሶስት ወንድማማቾች። ከእነርሱ ቀጥሎ የቀረበው የመንትዮቹ ታሪክም የቤታችን ልምድና ፍላጎት ተሳክቷል ብለዋል። መንትዮቹ የብላቴ ኮማንዶና የአየር ወለድ ማሰልጠኛ ማዕከል ያስመረቃቸው የሁለተኛ ዙር መስመሪያ ወታደሮች አባል ናቸው። ሀገርን ማገልገል የቤታችን ልምድ እና የፍላጎታችን መልስ ነውና ሙሉ ሕይወታችን ለሀገራችን በመቆም እናሳልፋለን ሲሉ ገልጸዋል። መንትዮቹ ተመራቂ ወታደሮች ለእኛ ቤት ውትድርና በፍቅር የሚወረስና የሚያኮራ ሙያ በመሆኑ በአደራ መልክ እናስቀጥለዋለን ሲሉ፣ ሶስቱ ወንድማማቾች በበኩላቸው ኢትዮጵያን አክብሮ ከማስከበር በላይ ጀግንነት ባለመኖሩ ወጣቶች መከላከያ ሰራዊትን በመቀላቀል የኢትዮጵያ የቁርጥ ቀን ልጅ መሆናቸውን እንዲያረጋግጡ ጥሪ አቅርበዋል። አየህ፣ የጀግኖች እናት ኢትዮጵያን ማገልገል መታደል ነው የምልህ በምክንያት ነው ወዳጄ። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላቸው የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። ወዳጄ ልቤ፣ ታሪክን የኋሊት ላይ ደርሰናል። ከ4 አስርተ ዓመታት በላይ የቆየውና በንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ መንግስት አደጋ የጣለው በ1966 ዓ ም አጋማሽ ከተለያዩ የህብረተሰብ ክፍሎች ተቃውሞች እየበረከቱ በሄዱ ጊዜ ነበር የሚሉ ታሪክ አጥኚዎች መኖራቸውን ባለፈው 2 ሳምንታት ጠቅሼ ነግሬህ ነበር። በተለይ የካቲት ወር ላይ ወታደሩ አካባቢ የተነሱ ጥያቄዎች አገዛዙን የተፈታተኑበት ጊዜ ነበር። ሁለት ያህል የወታደሩ ንቅናቄዎች ፍሬ ሳያፈሩ ከከሰሙ በኋላ ሶስተኛው ስኬታማ ሆኖ ሰለሞናዊውን ስርወ መንግስት እንዲወርድ አደረገው። ይህን ያሳካው ስብስብ ደግሞ ደርግ ነበር። የአራተኛ ክፍለ ጦር ወታደሮች በሻለቃ አጥናፉ አባተ አስተባባሪነት ያቋቋሙት ኮሚቴ የጦር ክፍሎች የተወከሉ የበታች መኮንኖች እንዲሰባሰቡ ጥሪ ያደረገ። ይህን ተከትሎም ሰኔ 21 ቀን 1966 ዓ ም በአዲስ አበባ አራተኛ ክፍለ ጦር ጠቅላይ መምሪያ ግቢ ውስጥ ተወካዮቹ የመጀመሪያ ስብሰባቸውን አደረጉ። ኮሚቴውም የጦር ኃይሎች የክብር ዘበኛ፣ የብሔራዊ ጦርና ፖሊስ ሰራዊት አስተባባሪ ኮሚቴ የሚል ስያሜ ተሰጠው። የአፄ ኃይለሥላሴን መንግስት አስወግዶ ለቀጣይ 17 ዓመታት ሀገሪቱን የመራው ይህ 108 አባላትን ይዞ የቀጠለው ስብስብ ነው። የኢትዮጵያን ታሪክ በተለየ መልክ የቀየረው ደርግ ስልጣን ላይ ያወጣውን ቀዳሚ ስብሰባ ካደረገ በኋላ 52 ዓመታት አልፈዋል። እነዚያ በታሪክ አጋጣሚ የሀገሪቱን የአስተዳደር ዕጣ ፈንታ ሊወስኑ የደርግ አባል የሆኑት 108 ሰዎች የህይወት መስመራቸው ወዴትና እንዴት ሆነ፣ መጨረሻቸውስ ምን ሆነ ብሎ ጠይቆ ቀጣዩ መረጃ ስለ ሁሉም አባላት መጠነኛ መረጃ ለማሰባሰብ ተሞክሮ የተገኘ ውጤት ነው በማለት ከአብዮታዊ ሰራዊት ገጽ ያገኘነውን መረጃ ክፍል 3 ለሞርስ ኮሚኒኬሽን ቤተሰቦች ማካፈልን ወደድኩ። ለመረጃው ባለቤትና ለአብዮታዊ ሰራዊት ገጽ ምስጋናን አስቀድሜ ክልኤቱ ስል ወዲህ በል መረጃውን ለሚል ቤተሰብ ደግሞ ቀጣዩን እነሆኝ አልኩ። ያዝማ። ሻለቃ ባሻ ንጉሴ ፋንታዬ በደርጉ የምድር ጦር ሕክምና ክፍል ተወካይ ነበሩ። ከደርጉ አባላት በዕድሜ በጣም ከገፉት መካከል ይጠቀሳሉ። የሸዋ ክፍለ ሀገር የደርጉ ተጠሪ ሆነው የሰሩ ሲሆን በ1970ዎቹ መጀመሪያ ስብስቡን ብዙ ሳያገለግሉ በህመም ምክንያት ሕይወታቸው አልፏል። Petty Officer ሚካኤል አስገዶም የደርግ አባል የሆኑት ከባህር ኃይል ተወክለው ነው። በደርጉ የኢኮኖሚ ኮሚቴ አባል ሆነው ያገለገሉ ሲሆን የማህበራት ማደራጃና የውጭ ጉዳይ ዘርፍ ኮሚቴ ውስጥም ሰርተዋል። በ1969 ዓ ም በኤርትራ የትጥቅ ትግል እያደረጉ ከነበሩ ቡድኖች ጋር ሽምግልና የሚደረግበት ሁኔታ እንዲያጠና የተቋቋመው ልዑካን ቡድን አባል ሆነው ወደ ኤርትራ በተጓዙበት ወቅት አስመራ ውስጥ መንገድ ላይ ባልታወቁ ኃይሎች ተገድለዋል። ሻምበል ባሻ ጌታሁን ተክለማርያም በደርጉ የአራተኛ ክፍለ ጦር ተወካይ የነበሩት ሻምበል ባሻ ጌታሁን ተክለማርያም የደርጉ የኢኮኖሚ ኮሚቴ አባል ነበሩ። የይፋትና ጥሙጋ አውራጃ አስተዳዳሪ ሆነው አገልግለዋል። ማዕረጋቸው መቶ አለቃነት ደርሶ ነበር። ከደርግ መውደቅ በፊት ከመንግስት ኃላፊነት በጡረታ ከተገለሉት ጥቂት የደርግ አባላት አንዱ ነበሩ። ከዘመነ ኢህአዴግ ከታሰሩ በኋላ እዚያው እስር ቤት በህመም ምክንያት በሞት ተለይተዋል። መጋቢ 50 አለቃ ማሞ እጅጉ በደርጉ የአራተኛ ክፍለ ጦር የአራተኛ ብርጌድ ተወካይ የነበሩት ማሞ እጅጉ በምስረታው ወቅት ጉልህ ሚና የሚተጫወቱ ወታደር ናቸው። ይሁንና በተናጋሪነታቸውና በኃይለኛ ባህሪያቸው ምክንያት ከደርግ አመራሮች ጋር አለመግባባት ውስጥ የገቡ ነበሩ። በ1968 ዓ ም ከደርጉ በዲሲፕሊን ጉድለት ከተባረሩ ሰባት አባላት መካከል አንዱ ሆነዋል። በዚያው በደርግ ዘመን በግል ጸብ ምክንያት በግለሰብ እጅ ተገድለዋል። ሻለቃ ባሻ ደምሴ አብተው በደርጉ የጦር ኃይሎች ጠቅላይ መምሪያን ወክለው በስብስቡ የተገኙት ሻለቃ ባሻ ደምሴ አብተው በዕድሜ የገፉና ከደርጉ ምስረታ 13 ዓመታት በፊት ለሰላም ማስከበር ወደ ኮንጎ የሄዱ አንጋፋ ወታደር ነበሩ። መቶ አለቃነት ማዕረግ የደረሱት ደምሴ አብተው የደርግ የስራ ጊዜያቸውን ያሳለፉት በአዲስ አበባ ቤተ መንግስት አስተዳደር ውስጥ በማገልገል ነው። ከደርግ ስልጣን መያዝ ማግስት በየክፍላተ ሀገራቱ በሚገኙ ቤተ መንግስቶች እየዞሩ ንብረት በማስቆጠርና በማረካከብ ትልቁን ኃላፊነት የተወጡ ናቸው። ከመንግስት ለውጥ በኋላ ለእስር ተዳርገው ማረሚያ ቤት እንዳሉ ሕይወታቸው አልፏል። አስር አለቃ ተፈሪ ወልደ መስቀል የደርግ አባል የሆኑት የምድር ጦር ማረፊያ ሰፈርን ወክለው ነው። ይሁንና በደርጉ ውስጥ ብዙ አላገለገሉም። በዲሲፕሊን ጉድለት ጥፋተኛ ተብለው ከስብስቡ ከተባረሩ በኋላ ወደ ጦር ክፍላቸው ተመልሰዋል። ከመንግስት ለውጥ በኋላ ለረዥም ዓመታት ታስረው ተፈተዋል። አሁን ያሉበት ሁኔታ አይታወቅም። Petty Officer ታምራት ፈረደ የባህር ኃይል ተወካይ ሆነው ደርግን የተቀላቀሉት ታምራት ፈረደ በደርጉ የማስታወቂያና የሕዝብ ግንኙነት ኃላፊ ሆነው አገልግለዋል።
ለመንግስቱ ኃይለማርያም የቅርብ ሰው እንደነበሩ ይነገርላቸዋል። ይሁንና በ1970ዎቹ መጀመሪያ በደርጉ በነበረ የውስጥ ሽኩቻ ተወንጅለው በቅጣት መልክ ከአመራርነት ተገልለው ወደ ውጭ ሄደው እንዲማሩ ተደርገዋል። ከቡልጋሪያ ትምህርታቸውን ጨርሰው ሲመለሱ አገኘሁት ያሉት የዶክትሬት ዲግሪ በትምህርት ሚኒስቴር ተቀባይነት ባለማግኘቱና የስራ ምደባም እንዳላገኙ ይህም ሆን ተብሎ የተፈጸመባቸው ደባ እንደሆነ እንደሚያምኑ ተጽፏል። በዚህና በሌሎች ብሶቶች በደረሰባቸው የመንፈስ ድቀት በ1970ዎቹ መጀመሪያ ራሳቸውን ከፎቅ ላይ ወርውረው ሕይወታቸውን አጥፍተዋል። የተወደዳችሁ ቀሪውን የመጨረሻ ክፍል በቀጣይ እንመለስበታለን። እስከዚያው ድረስ ሰላማችሁ ይብዛ። ጤና ይስጥልኝ። በነገራችን ላይ ማስታወቂያ ልናስነግር ነው። ማስታወቂያ ማስታወቂያ፣ ያልሰማ ስማ፣ የሰማህ ላልሰማ አሰማ። ሞርስ ኮሚኒኬሽን የዩቱብ፣ የፌስቡክ፣ የኢንስታግራም፣ የቲክቶክ ቻናሎችን በተመሳሳይ ጊዜ አዲስ መርሃ ግብር ሊጀመር ነው። አሁን በዚሁ ቻናል ከሚቀርበው ሞርስ ኮሚኒኬሽን በተጨማሪ ሁለት መርሃ ግብሮችን በቅርቡ እንጀምራለን። አንደኛው ኢትዮጵያን እና ኢትዮጵያውያንን ለሀገራቸውና ለወገናቸው በየሙያቸው ያገለገሉ፣ እያገለገሉ የሚገኙ፣ በሕይወት ያጣናቸው ግን ደግሞ በስራቸው በተግባራቸው ትውልድ አርአያ የሚያደርጋቸው ወገኖችን በሁለት ምክንያት ተግባራቸውን የተመለከተ መረጃ ወደ እናንተ እናደርሳለን። ሁለቱ ምክንያቶች በደግ ልባቸው አያልቅበት በሆነው ፍቅር ኢትዮጵያን ብለው ትውልድ ላይ ምርጥ ዘር በመዝራታቸው ልናመሰግናቸው የሚለው አንዱ ነው። ሁለተኛው ምክንያት ደግሞ ምርጥ ዘር የተቀበለው ተተኪ ትውልድ ስለተቀበለው መልካምነት አደራ ለማለት ነው። እናም የሞርስ አርአያ በሳምንት አንድ ቀን ወደ እናንተ ይደርሳል። ሌላው ሁለተኛው መርሃ ግብር ኢትዮ ሞርስ የሚል የመረጃ ማድረሻ መርሃ ግብር ነው። ይህ ኢትዮ ሞርስ በመረጃና ቃለ ምልልስ የመረጃ ጊዜያችን ደግሞ በሳምንት አንድ ቀን ወደ እናንተ ይደርሳል። እናም የተወደዳችሁ የሞርስ ቤተሰቦች እሁድ ሞርስ ኮሚኒኬሽን፣ ማክሰኞ የሞርስ አርአያ፣ ረቡዕ ኢትዮ ሞርስ ወደ እናንተ ይደርሳል። አቅማችንን አጠንክራችሁ ከጎናችን ሆናችሁ አግዛችሁን በሁለት እግራችን መቆም ስንችል ደግሞ መርሃ ግብራችን ወደ ዕለታዊ ይሸጋገራል። ተጨማሪ መርሃ ግብሩ ሲጀመር በዋዜማው ቀድመን እነግራችኋለን። እኛ ይህንን የሀገር ኃላፊነት ተሸክመን ስንሰራ ደከመን ሰለቸኝ አንልም። ይበልጡኑ ስራችን የተጠናከረ እንዲሆንና አዳዲስ ስራዎቻችን እንድናቀርብ በተለይ የቀጥታ ስርጭት የመጀመር ሀሳብ እና እቅድ ስላለን የእናንተን ድጋፍ አብዝተን እንፈልጋለን። በገንዘብ፣ በ production እቃዎች፣ በስቱዲዮ ማደራጃ፣ ሌላም ይህን ባደርግ የኢትዮጵያዊነቴን ግዴታ እንደተወጣው ያህል ይሰማኛል በምትሉት መንገድ አግዙን። የባንክ ሂሳብ ቁጥራችን ከዚህ ስር የተጻፈው ነው። ለሚደረግልን ድጋፍ በሙሉ በሞርስ ኮሚኒኬሽን ዝግጅት ክፍል ስም ከወዲሁ እናመሰግናለን። በነገራችን ላይ ማን ነው አርአያ የምትሉት ሰው ጥቆማ ስጡን። 0911 6983 22 ስልካችን ነው። በነገራችን ላይ ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት፣ በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው ጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያ የጀመሩ፣ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያን እኛ እስካሁንም የቆየ ነው። የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። መሸጋገሪያ ያስገባ እለፊውስ።
ፕሮግራማችን እየተገባደደ ነው። እኔ ሞርስ አጋፋሪያችሁ ኢዮብ ደመቀ፣ ምስሎ ድምፅ ቀራጺ ባለሙያዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍስሳችሁ፣ አጥንታችሁን ከስክሳችሁ፣ አገርና ወገን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎሌን ተነፍቶ፣ በአየር ኃይል ፓሬድ፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ የሞርስ ኮሚኒኬሽን ADC ሲያጣራ ቤተሰቦቻችንን በሞርስ ኮሚኒኬሽን ዩቲዩብ ቻናል ላይ፣ ገሚሱ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ፣ ሌላው በሞርስ ኮሚኒኬሽን ፌስቡክ ላይ በፍቅርና በውዴታ እየተከታተሉ አግኝቷቸዋል። በአገር ውስጥም በውጭም ሀገር ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ትችላላችሁ። ወይም በሞባይል ስልክ ቁጥር 0911698322 መደወል ትችላላችሁ። በነገራችን ላይ 1 ሚሊዮን መራጮች የተሳተፉበት ፕሬዝዳንታዊ ምርጫ በራስ ገዟ ሶማሌላንድ ታሪክ ለአራተኛ ጊዜ ተካሄደ። አሁናዊው ፕሬዝደንት ሙሴ ቢሂ ከሁለት እጩዎች ብርቱ ፉክክር አግኝቷቸዋል ተብሏል። የምስራቅ አፍሪካ ቀጣና ከፍተኛ ውጥረት ውስጥ በሚገኝበት በዚህ ወቅት ራስ ገዟ ሶማሌላንድ ፕሬዝዳንታዊ ምርጫ ስታካሂድ ይህ አራተኛ ጊዜ ነው። የወቅቱ ፕሬዝደንት ሙሴ ቢሂ አብዲን ጨምሮ ሶስት ተፎካካሪዎች ሀገሪቱን ለመምራት እጩ ሆነው ቀርበዋል። ከ2017 ጀምሮ በስልጣን ላይ የነበሩትና በሁለተኛ ጊዜ የስልጣን ዘመን የሚወዳደሩት ሙሴ ቢሂ የሶማሌላንድን ዴሞክራሲ ለማጠናከር፣ የኢኮኖሚ እድገትን ለማሻሻል እንዲሁም የሀገርነት እውቅናን ለማረጋገጥ እንደሚሰሩ ቅስቀሳ ሲያደርጉ ሰንብተዋል። ከአሜሪካ ድምፅ ጋር በነበራቸው ቆይታም ፕሬዚደንት ሆነው የሚመረጡ ከሆነ ከኢትዮጵያ ጋር የተፈረመውን የወደብ መግባቢያ ስምምነት ወደ ተግባራዊነት እንደሚያስገቡ ተናግረዋል። በእኛ በኩል አሉ ቢሂ፣ በእኛ በኩል ስምምነቱን ለመተግበር ነፃና ዝግጁ ነን። እየተጠባበቅን የምንገኘው ከኢትዮጵያ በኩል የሚመጣውን ምላሽ ነው። እርሱን ካገኘን ወደ ትግበራ የማንገባበት ምክንያት አይኖርም ብለዋል። አብዱራህማን መሐመድ አብዱላሂ ከዋዳኒ ፓርቲ፣ ፈይሰል አሊ ዋራቢ ከፍትህ እና እድገት ፓርቲ ለፕሬዝደንትነት እጩዎች ነበሩ። ሀርጌሳ የራሷ ፓስፖርት፣ የመገበያያ ገንዘብ፣ የጸጥታ ኃይሎች በተፎካካሪ ፓርቲዎች ዘንድ ሰላማዊ የስልጣን ሽግግር የሚያስገድድ የፖለቲካ ስርዓት ብትከተልም ለ33 ዓመት ሙሉ የሀገርነት እውቅና ሳታገኝ ቆይታለች። ይህ በእንዲህ እያለ አሁንም ጋዜጠኞችና ማህበራዊ አንቂዎች ከባለስልጣናት ጫና ይደርስባቸዋል። አናሳ ጎሳዎች ለፖለቲካዊና ኢኮኖሚያዊ መገለል የተጋለጡ ሲሆኑ በሴቶች ላይ የሚደርሰው ጥቃትም ቢሆን አሳሳቢ ችግር ስለመሆኑ ይነገራል። የዋዳኒ ፓርቲ እጩ አብዱራህማን መሐመድ ስልጣን የሚይዙ ከሆነ ከሶማሊያ መንግስት ጋር እንደሚደራደሩ ቃል ገብተዋል። ባለፉት 11 ዓመታት በታችኛው ምክር ቤት አፈ ጉባኤ ሆነው ያገለገሉት አብዱራህማን ከሶማሊያ ጋር ለመደራደር ተሞክረው የከሸፉ ድርድሮችን ዳግም አስጀምራለሁ ነው ያሉት። ከፍትህና እድገት ፓርቲ ሶስተኛው እጩ ዋራቤ በበኩላቸው በሶማሌላንድ ብሔራዊ አንድነቱ የተጠበቀ መንግስት በመመስረት የሀገርነት እውቅና እናስገኛለሁ ብለዋል። የዚያድ ባሬ መንግስት በ1991 መውደቅን ተከትሎ ከሰሜን ምዕራብ ሶማሊያ ክፍል የተገነጠለችው ሶማሌላንድ ዘንድሮ አራተኛውን ምርጫ አካሂዳለች። የምርጫ ኮሚሽኑ ይፋ ባደረገው መረጃ 1 ሚሊዮን የሚጠጉ ዜጎች ለሚቀጥሉት 5 ዓመታት የሚያስተዳድራቸውን መሪዎች ለመምረጥ መመዝገባቸውና በምርጫ ጣቢያዎች ድምፅ መስጠታቸው ታውቋል። ሳንሰነባበትም ቀደም ሲል የነበረው የመከላከያ ሰራዊት አደረጃጀት ምን ይመስል እንደነበር ለእናንተ መናገር ጉንጭ ማልፋት ነው። የሰሜኑ ጦርነት ዋናው መተማመኛቸው፣ የጥቅምት 24ቱም ድንገተኛ ግድያ በኢትዮጵያ ልክ የተገነባ፣ ኢትዮጵያን ሳይሆን የወጣበትን ብሔሩን በሚመጥን ልክ የተገነባ ሰራዊት መሆኑ ነው። ከለውጡ በኋላ በተቋሙ ላይ የሪፎርም ስራ መሰራቱ ኢትዮጵያን የሚል የሰራዊት ግንባታ እንዲኖር ማድረግ ቀዳሚው ነበር። ሁሉንም እኩል አይቶ በእኩል የሚያገለግል እንጂ ብሔሩ የማይበልጥበት። ከመጣንበት መንገድ አንጻር እንዲህ ያለ ሰራዊት መገንባት አስቸጋሪ ቢሆንም ያላሰለሰ ጥረት በማድረግ ተከታታይ ስራዎችን በመስራት አለቆች ሆኖ መገኘትን በተግባር በማሳየት የተወሰደው እርምጃ ፍሬ እያፈራ ነው። በወታደራዊ ማሰልጠኛዎች የሚታየው እውነታ የዚህ ማሳያ ነው። እና ምኔን የደነቀኝ ባለፈው ሰሞን የኢትዮጵያ ወታደራዊ አካዳሚና የሁርሶ እጩ መኮንኖች ማሰልጠኛ ትምህርት ቤት የወልወል ድኅረ ምረቃና የአምስተኛ ሰላም ኮርስ ተመራቂ መኮንኖች በተመረቁበት ወቅት የታየው ወታደራዊ ትርኢት ልብን የሚያሞቅ፣ በሰራዊቱ ግንባታ ላይ እየተዘራ ያለው ኢትዮጵያዊነት ፍሬ እያፈራ የመሆኑ ጠቋሚ ነበር። ወታደራዊ ትርኢት ሲቀርብ የትርኢቱ ትርጓሜ ሀገሬ ክብሬ የሚል ነበር። ሀገሬ ክብሬ የሚል ሰራዊት እንዲህ ባለ ጊዜ ላይ ማግኘት ለታሪካዊ ጠላቶቻችን የሚሰጠው ትርጉም ብዙ ነው። ተከፋፈሉ፣ ተበታተኑ፣ አለቀላቸው እያሉ ህልማቸውን ለመኖር አስቀድመው የፔትሮ ዶላር እየረጩ፣ ባንዳን እየመረጡና እየገዙ እርስ በርስ የማጋጨት ድብቅ ተግባራቸው እንደ ጉም እየበነነ ውሃ ይበለዋል። ለሰራዊት ሀገሩ ክብሩ ናት። ለሀገሩ ሲል ይቆስላል፣ ለሀገሩ ሲል ይደማል፣ ይሰዋል። እናም ሀገሬ ክብሬ የሰራዊቱን የመስዋዕትነት ድርጊት የሚገልጽ ነው። አሁን የምናየው መገዳደል ሁሉ እኮ ይቀራል ጎበዝ። ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር ተላ።